ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የሀናን አዲስ ቤተሰቦች። ስለ ወይዘሮ ኬሪያ ኢብራሂም አዲስ ሰበር መረጃ ወጥቷል። እያሰቃዩ ነበረም ብለዋል። የነ ደብረጽዮን ገብረ ሚካኤልና ጌታቸው ረዳ እንዲሁም የህወሓት ከፍተኛ ባለስልጣኖቹን ጉድም እንዲሁ ዘርግፈውታል። ሁሉንም የምታደምጡት ይሆናል። እንዲሁም ስለ ህወሓት ጁንታው ቡድን ስለተደበቁበት አመራሮችም እንዲሁም አዲስ መረጃ ወጥቷል። የምትሰሙት ይሆናል። በሰዓቱ አዳዲስ እንዲሁም ትኩስ መረጃ ልናሰማችሁ ተገኝተናል። የተከበራችሁ ተመልካቾቻችን እንዲሁም አንድ ሰበር መረጃ አለን። ሁሉንም መረጃ እስከ ፍጻሜው አብራችሁን ከሆናችሁ የምናስደምጣችሁ ይሆናል። ውድ ተመልካቾቻችን፣ በየቀኑ አዳዲስ እና ሰበር መረጃዎች በሰዓቱ እንዲደርሷችሁ ይህንን ቪዲዮ like በማድረግ፣ ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝናችሁ ወደ መረጃዎቹ እናልፋለን። የኬሪያ እና ንጉሱ ጥላሁን ቆይታ፣ የኬሪያ ጭንቀት፣ ከኬሪያ ጀርባ የነበሩት እጆች በአቶ ንጉሱ ጥላሁን ሲገለጹ፣ ወይዘሮ ኬሪያ ኢብራሂምን ያሰቃየው ማን ነው? በመንግስታዊው የኢትዮጵያ ፕሬስ ድርጅት ሰፋ ያለ ቆይታ ያደረጉት አቶ ንጉሱ ጥላሁን በአሁኑ ሰዓት በቁጥጥር ስር ስለዋሉት ወይዘሮ ኬሪያ ኢብራሂም የጀርባ እውነታዎችን ተናግረዋል። ወይዘሮ ኬሪያ አሰቃይቶኛል በማለት ለአቶ ንጉሱ የተናገሩትን አንድ እውነታ አቶ ንጉሱ ጥላሁን ግልጥልጥ አድርጎ ተናግረዋል። አቶ ንጉሱ ወይዘሮ ኬሪያ ፌዴሬሽን ምክር ቤት አፈ ጉባኤ ሆኖ ሲያገለግሉበት በነበረበት ወቅት ድንገት ባልተጠበቀ ሁኔታ የሆድ ሆዳቸውን አጫዋታቸው እንደነበረም በመሆኑም ተናግረዋል። ወይዘሮ ኬሪያ ስልጣን ላይ በነበሩበት ወቅት የህወሓት ሰዎች ከጀርባ በመሆን በምንም መልኩ የራሳቸውን ግላዊና ድርጅታዊ ፍላጎት ይጭኑባቸው እንደነበረ እንዲሁም ይዘውረባቸው እንደነበረም እንዲሁ በአንድ ወቅት ከሳቸው ጋር በነበረባቸው ቆይታ አጫዋታቸው የነበረ መሆኑን ተናግረዋል። አቶ ንጉሱ በዚህ ማብራሪያቸው የህወሓት ጁንታ የግለሰብ ነጻነት አይሰጥም፣ ጸረ ዲሞክራሲያዊ የገነነ መገለጫ ሆኖ ካለው በኋላ የቀድሞ ፌዴሬሽን ምክር ቤት ወይዘሮ ኬሪያ ኢብራሂም በአንድ አጋጣሚ በስም የጠቀሳቸው የህወሓት ሰዎች ያሰቃያቸው እንደሆነ ነግራኛለች ሲሉም ገልጸዋል። ለመሆኑ ይህንን ጉዳይ ለአቶ ንጉሱ ያጫወቱት የት ነው የሚሉ ጉዳይ በተመለከተ አቶ ንጉሱ ቦታውንም ጭምር ገልጸዋል። አቶ ንጉሱ በዚህ ማብራሪያቸው አሶሳ ላይ ወይዘሮ ኬሪያ ትመራ የነበረ አንድ ስብሰባ ነበረ፣ እዛ ስብሰባ ላይ ተገናኝተን ነበረ በማለት ይገልጻሉ። ጋዜጣውም እሺ ከዛስ በማለት ተጨማሪ ሀሳብን ለማግኘት በማጠናከር ጥያቄ ይወረውራል። እናማ አሉ አቶ ንጉሱ፣ ኬሪያ ጋር በአንድ ወቅት በአሶሳ በተካሄደ አንድ ስብሰባ ላይ ተገናኝተን እኔም የተለመደውን የሀገርና የፖለቲካ ጉዳይ ሀሳብ የምንለዋወጥ ይመስለኝ ነበረ። ኬሪያ ግን ክፉኛ ጨንቋት ነበረ። እኔም በሁኔታው ተገርሜ ምን ነው አልኳት። ወይዘሮ ኬሪያ በጊዜ የሆድ ሆዷን አጫዋታኛለች ይላሉ አቶ ንጉሱም። እዚህ ጋር ወሳኙ ጥያቄ ለመሆኑ ይህ የወይዘሮ ኬሪያን ፊት ያጠቆረው እና ለማን እጄ በተነፈስኩት ያሰኘው ጥብቅ ጉዳይ ምን ነበር ነው? ወይዘሮ ኬሪያ በወቅቱ የሆድ ሆዳቸውን ሳታጫውተኝ በህወሓት አመራር በኩል ከባድ ተጽዕኖ እየደረሰብኝ ነው፣ የሀሳብ ነጻነት ችግር ውስጥ ነኝ፣ አሰቃዩኝ፣ ምን ይሻለኛል በማለት ምርር ብላ ነበር የተናገረችኝ ይላሉ አቶ ንጉሱም። ወይዘሮ ኬሪያ በህወሓት ሰዎች ተጽዕኖ መከራዬን አየው ማበዴ ነው ስትላቸው እሳቸውም አላረፉም። አቶ ንጉሱ ቀጠሉ። ህወሓትስ ህወሓት ነው። እንደ ድርጅት ወይም እንደ ፓርቲ ጠቅለል አድርገሽ ህወሓት ማለቱን ተይና ነገሩን በደንብ ገለጥለጥ አድርገሽ በስም ሊጠቀስ በሚችል ደረጃ የትኞቹ የህወሓት ሰዎች ናቸው ተጽዕኖ እያደረሱብሽ ያለው የሚል ጥያቄ ነበረ አቶ ንጉሱ አስከትሎ ለወይዘሮ ኬሪያ የወረወሩት። ወይዘሮ ኬሪያ ጭንቀታቸውን ለመተንፈስ ሰው እየፈለጉ ነበርና ከዚያ ጀርባ የነበሩትን የህወሓት ከፍተኛ አመራሮች ለመጥቀስ አንዳቻ ያመለጡበት ሁኔታ ነበረም። ወይዘሮ ኬሪያም ምንም ሳያቅማሙ ቆሚያ መቀመጫ ያሳጠኝ ዶክተር ደብረጽዮንና ጌታቸው ረዳ ናት በማለት የተናገሩት። አቶ ንጉሱም የሚፈልጉትን መረጃ ከወይዘሮ ኬሪያ ካገኙ በኋላ በዚህ ዙሪያ ከወይዘሮ ኬሪያ ጋር በቀጣይ ያደረጉት የሀሳብ ልውውጥ ይኖር ወይም አይኑር ከመናገር ተቆጥበዋል። በዚህ የኢትዮጵያ ፕሬስ ድርጅት ቃለ ምልልሳቸው አቶ ንጉሱ ጥላሁን ነገሩን ከወይዘሮ ኬሪያ ግላዊ ጭንቀት ወደ ድርጅታዊ ፖለቲካ መለስ ያደርጉትና ነገሩን አሁን ላይ ሆኜ ሳስብ በሚል ምልሰታ ትዝታ ተውጠው ይቆያሉ። ከዛም ቀጠል ያደርጉና ወደ ኋላ በሀሳብ ሄደው ያንን ነገር አሁን ላይ ሆኜ ሳስበው ቡድኑ ህወሓት ማለታቸው ወደ ለግለሰብ ነጻነት በማይሰጡ በቤተሰብ በጓደኛ ስለማስፈራራ እንደ ግለሰብ እንድትወሰን እድል አይሰጥህም። የሆነ ሆኖ ግን አሁን የቁርጥ ቀን ስለመጣ ነው እሷም እጇን የሰጠችው። ጉዳዩ በህግ አግባብ በህግ የሚታይ ይሆናል ሲሉ በረም አቶ ንጉሱ ስለ አሉ ወቅቱ የወይዘሮ ኬሪያ ሚስጥር የተናገሩት። አቶ ንጉሱ በአሁኑ ሰዓት የስራ እድል ፈጠራ ኮሚሽን ኮሚሽነር ሲሆኑ የወይዘሮ ኬሪያ ግላዊ ጉዳይ ወጣ ይሉና በህወሓት ዙሪያ የነበሩትን አንዳንድ ሁኔታዎችም ለማብራራት ሞክረዋል። ከዚህ ማብራሪያቸው ዋና ዋና የሚባሉት ድርጅቱን የመሰረቱ፣ የመሩና አሁን የተበታተኑ ሰዎች ቀደም ሲል እነሱ ተንታኞች፣ እነሱ አዋቂዎች፣ እነሱ የርዕዮተ ዓለም ጽንሰ ሀሳብ አላምጦ ያወጡ እነሱ ብቻ ተደርጎ ይታዩ ስለነበረም በጣም እንደ ተራራ የገዘፉ አድርጎ ራሳቸውን ያዩ ነበር ያሉት አቶ ንጉሱ፣ በእኔ በኩል ይበልጥ በቀረብኳቸው በለኳቸው ቁጥር ባዶ እንደሆኑ መረዳት ችያለሁ ሲሉ ነበር የወቅቱን ትዝታቸውን የተናገሩት። አቶ ንጉሱ በዚህ ማብራሪያቸው የአሉታዊ ዲሞክራሲ መከተል የሚችል ያሳምን የሚችል ሀሳብ አልቆባቸውና ደርቆባቸው ያንን የለመዱት ትምክህት ጠባብና ኪራይ ሰብሳቢነትን ስድብ ከመሳደብ ባለፈ ሀሳብን በሀሳብ መሞገት አቅቷቸው ነበር ሲሉም የህወሓት ሰዎች ተሳልቀዋል። ህወሓት ኢትዮጵያን አሳንሶ ከኢትዮጵያውያን ጋር ጸብ ውስጥ ገብቶ ታሪኩን የጀመረ ድርጅት ነው። ከ40 ዓመት በፊት በተወለደበት ዋሻ ውስጥ ከቆመ ቀር ሀሳብ ውስጥ ሽሽት ውስጥ ገብተዋል። የህወሓት ጁንታን ገና ሲመሰረት ጀምሮ ከትልቅነት ጋር ጸብ ውስጥ ገብቶ ነበረ የጀመረው። ታላቋን ገናናዋን የባለ ብዙ ሺህ ዓመት ታሪክ የባለቤት የሆነችውን ኢትዮጵያን፣ የ100 ዓመት ታሪክ ያላት ሀገር እነሽ በማለት ታሪኳን በማሳነስ ታሪኩን አንድ ብሎ ፓርቲው በዚህ ቆመው ቀር ሀሳቡ ምክንያት በአጠቃላይ ከኢትዮጵያና ከኢትዮጵያዊነት ጋር ጸብ ውስጥ ገብቶ ቆይቶ ነበረም። ከ40 ዓመት በፊት ታሪኩን በህብረት ጨምሮ አሁን ብረት ይዞ ወደ ሽሽት ተመልሷል ሲሉት ነው የተናገሩት። በነገራችን ላይ ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ሆና የተመረጡት በሚያዝያ ወር 2010 ዓመተ ምህረት ወይም የዛሬ 3 ዓመት አካባቢ ነበርም። ወይዘሮ ኬሪያም የምክር ቤቱን አፈ ጉባኤ ሆኖ የተመረጡት የቀድሞ የምክር ቤት አፈ ጉባኤ የነበሩት አቶ የዋለው አባተው በድንገት ለምክር ቤቱ የስራ መልቀቂያ ማስገባታቸውን ተከትሎ ነበረም። በወቅቱ በምክር ቤት ባካሄደው መደበኛ ጉባኤ የቀድሞ አፈ ጉባኤ የስራ መልቀቂያ በመቀበል ወይዘሮ ኬሪያም በአፈ ጉባኤነት ሾመዋል። ህወሓት ወይም እነ ደብረ ጽዮን ወይዘሮ ኬሪያም በፌዴሬሽን ምክር ቤት አፈ ጉባኤነት እንዲሾሙ ሲያደርጉም የራሳቸው ወሳኝ ዓላማ ነበራቸው። ወይዘሮ ኬሪያ የፌዴሬሽን ምክር ቤትን በአፈ ጉባኤነት ሲያገለግሉ ከመመረጣቸው በፊት በትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ ሆኖ ሲያገለግሉ እንደነበርም የቀደመ የስራ ታሪካቸው ያስረዳል። በጊዜው የህወሓት የማዕከላዊ መንግስት ውስጥ ያለው አቅም ከእጁ የወጣበት ጊዜ ስለነበረ ኬሪያም የፌዴሬሽን ምክር ቤት አፈጉባኤ በመሆኑም እጅግ ወሳኝ ነበረ። ለምን ቢባል የማንነት እንዲሁም የክልሉ ወሰኖች ጉዳይ በቀጥታ የሚመለከተው የፌዴሬሽን ምክር ቤትን በመሆኑ ነው። በጊዜውም በተለይ በህወሓት በእጅጉ ሲያሳስብ የነበረው የወልቃይትና የራያ ጉዳይ በአማራ በኩል አንገብጋቢ የፖለቲካ ጥያቄ ሆኖ በተጋጋለ ፖለቲካ መነሳቱ ነበረም። ዞሮ ዞሮ ጉዳዩ በህግ ያልቃል የሚል እምነት ስለነበረም ህወሓት በፌዴሬሽን ምክር ቤት ከነበሩት ተወካዮች በተጨማሪም በወይዘሮ ኬሪያ አፈ ጉባኤነት በኩል የራሱን የፖለቲካ ጨዋታ ለመጫወት ሰፊ እቅድ ነበረው። በዚህ ሂደት ውስጥ የወልቃይትና የራያ ጉዳይ በተነሳ ቁጥር ወይዘሮ ኬሪያም ሽንጣቸውን ገትሮ ብዙ ተከራክረዋል። ወልቃይትም ሆነ በራያ ምንም አይነት የማንነት ጥያቄ የለም በማለትም በበርካታም የሚዲያ ቃለ ምልልሳቸው ላይ ሲነገሩ እንደነበርም መረጃዎችም ሆነም ማስረጃዎች አሉ። በእርግጥ በአሁኑ ሰዓት በወይዘሮ ኬሪያ የህግ ተጠያቂነት የሚያደርጉ በርካታ ነገሮች አሉ ሲሆን ቢያንስ በጊዜ እጃቸውን በመስጠታቸው ግን እንደ ሌሎቹ ተሳዳጅ ህወሓታውያን የከበደ ፍርድ ይጠብቃቸዋል ተብሎ አይታሰብም። ወይዘሮ ኬሪያ ከለውጡ በኋላ እያንዳንዱ የፌዴሬሽን ምክር ቤት እንቅስቃሴ በመደናቀፍ ብሎም ከምክር ቤቱ ዙሪያ ያሉትን መረጃዎችን ሳይቀር መቀሌ ለከተመው የጁንታው የህወሓት ቡድን በማቀበል ሰፊ ስራዎችን ሲሰሩ መሆኑን ነበር የሚነገረው። የተከበራችሁ የሀናን አዲስ ቤተሰቦች፣ ወደ ተከታዩ መረጃችን ስንሻገር የብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ወይም ኦነግ በውስጡ የተፈጠረ የድርጅት ባለቤትነት ጥያቄ ላይ ዛሬ ውሳኔ ይሰጣል ተብሎ እንደሚጠበቅ ሸገር ዘግቧል። ይሁንና የኦሮሞ ነጻነት ግንባር ኦነግ የነ ዳውድ ኢብሳ ቡድን የኢትዮጵያ ምርጫ ቦርድ በፓርቲው አመራር በአባላት አቤቱታ ላይ ለመወሰን ያቀረበውን ውሳኔ ሀሳብ ውድቅ በማድረጉን ማስታወቁ የሚታወስ ነው። እንዲሁም በሌላ መረጃችን ጀግናው መከላከያ ሰራዊታችን ባደረገው የጁንታ ማባረር ሂደት ውስጥ የህወሓት ጁንታ አመራሮች የሚገኙ የህወሓት የጁንታ አመራሮች የሚገኙበት የጠቆመ ሰው 10 ሚሊዮን ብር ሽልማት ማዘጋጀቱን መከላከያ ሰራዊት አስታውቀዋል። ሌተናል ጀነራል አስራት ዴኔሮ ዛሬ ረፋድ እንደተናገሩት የጁንታው አመራሮች በአጭር ጊዜ ውስጥ በቁጥጥር ስር ለማዋል የሚደረገውን ጥረት ለማገዝ ሽልማቱ መዘጋጀቱን አስታውቀዋል። በዚህም የመከላከያ ሰራዊታችን የህወሓት ጁንታ አመራሮችን የጠቆመ የ10 ሚሊዮን ሽልማት እንደሚሰጥም አክሎ አስታውቋል። የመከላከያ ሰራዊቱ በህግ እየፈለገ ያሉ የሚገኘው የህወሓት አንኳር አመራሮች መበታተናቸው አስታውቀዋል። ህግ እየፈለገ የሚገኘው አንኳር አመራሮች መበታተናቸውን አሳውቀዋል። ሰራዊቱ የህወሓት አመራሮች የተደበቁበት ለጠቆመ 10 ሚሊዮን ብር ማበረታቻ እንደሚሰጥ ገልጸዋል። የተከበራችሁ የሀናን አዲስ ቤተሰቦች፣ አሁን ይዘንላችሁም የቀረብነው መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ይህንን ቪዲዮ like በማድረግ እንድታበረታቱን እንጠይቃለን።